ብዙ ጊዜ religion ሰዎች trap የሚያደርጉን በዛ ነው፣ በጸጸት ነው። እንደዚህ አድርገህ ወይ ሰይጣን እኮ እንደዚህ አስደርጎ ወይ እንደዚህ እንትን ብለህ እኮ ወጥተህ እስቲ ንስሐ ግባ ወይ እንደዚህ ይባላል። So ለኒቼ existentialist journey የጀመረ ሰው እንዳልነው ከ freedom ኡን affirm ከማድረግ ይጀምራል። ከዛ በኋላ life ኡ በነፃነቱ የተሰራ ስለሆነ life ኡንም affirm ያደርጋል ማለት ነው። ከነ negative ነገሮቹ፣ ከነ pain ኡ፣ ከነ ውድቀቶቹ፣ ከነ ምናምን ይቀበለዋል። This is the life ማለት ነው። እኔ የሰራሁት ነው፣ እኔ የኖርኩት ነው፣ እኔ የመረጥኩት ነው የሚል ነው። እና ጸጸት የሚመጣው ብዙ ጊዜ በመጥፎ ነገሮች የምንጸጸተው እዛ ላይ የሌላ ነገር ተጽዕኖ እንዳለ ስለምናስብ ነው። ነገሮቹ መጥፎ ስለሆኑ ሳይሆን እንደዚህ እኮ ስላለኝ ነው፣ እንደዚህ እኮ ስላደረገኝ ነው፣ ወይ ደግሞ እንደዚህ ስለተባልኩኝ ነው የሚለውን ሁል ጊዜ እንድንሄድ ያደርገናል። ወይ ደግሞ ተፈጥሮ ነው ብለን እናሳስባለን። ወይ የሰው ልጅ እኮ ተፈጥሮ ነው፣ ለመሳሳት ነው የተፈጠረው፣ ሰው ያመነዘርኩት በዚህ ምክንያት ነው ብለን ምክንያቶች ምናምን እናቀርባለን። በዛ ነው እንጸጸታለን። ያ ነው የጸጸት መንገድ፣ ሁል ጊዜ የቁጭት መንገድ ነው፣ የመንፈሳዊ መንገድ ማለት ነው። Base ኡ ቁጭት ማነው ጸጸት እና የጥፋተኝነት ስሜት ነው። በዛ ውስጥ ነው ሁሌ የምንሄደው እና የኛ መንገድ ስላልሆነ ነው የምንሳሳተው። ያ መንገድ የኛ የራሳችን መንገድ ስላልሆነ impose የተደረገብን adapt ያደረግነው ነገር ስለሆነ ነው የምንሳሳተው እንጂ ራሳችን በመረጥነው መንገድ ከሆነ የምንሄደው የምንሳሳትበት ምክንያት አይኖርም። ብንሳሳትና ለሚመጡት negative ነገሮች ደግሞ we can take responsibility እንወስዳለን። ከነፃነት ጋር responsibility አብሮ ስለሚመጣ ማለት ነው። So አሁን እነዚህ ሁለቱን መንገዶች ካየው በኋላ ምንድነው ችግራቸው ሊሆን የሚችለው የሚለውን ለማየት ሞከርኩኝና አንዳንዶቹ የታዩኝን ዋና ዋና ነገሮችን እንትን ልበላችሁና ወደ መጨረሱ እሄዳለሁ እንዳሉት። So በዛ በኩል ወይም ደግሞ የተሰጠ ነው፣ given ነው፣ so አለ በቃ objective የሆነ meaning አለ ብለን ከተቀመጥን so የሰዎች existence meaningful የሚሆነው contingent ነው፣ እንደ ሁኔታው ነው። So አንድ ሰው ለምሳሌ የክርስትና ከሆነ ነው ክርስትና በሚያዘው መንገድ ሲኖር ብቻ ነው ህይወቱ meaningful የሚሆነው ማለት ነው። ከዛ ካፈነገጠ፣ ከዛ ከወጣ life ኡ meaningful አይደለም። So ለሁሉም apply የሚያደርግ ነገር አይደለም። ሌላኛው ችግሩ በሰውና በእኛና በዛ ትርጉም በተባለው ነገር መሃል ክፍተት አለ። That means ሁል ጊዜ realize የምናደርገው ምንድነው፣ ይሄ ነገር የኔ አይደለም ወይም ደግሞ እኔ የህይወቴ ትርጉም ያልኩት ሳይሆን ፈጣሪ እንድኖር የፈለገው ነው። ስለዚህ ሁል ጊዜ የሌላን ነገር ወይም ደግሞ የሌላን አካል ፍላጎት እንደምንኖር ይሰማናል። ለዛም ነው የምናፈነግጠው፣ ለዛም ነው የምንወጣው፣ ለዛም ነው ሰዎች ኃጢአት የሚሰሩት ማለት ነው። ምክንያቱም ያ ነገር የነሱ የራሳቸው ነገር ስላልሆነ ማለት ነው። እንደዚህ ልኖር ብለው ሳይሆን እንደዚህ መኖር አለብህ፣ እንደዚህ ማድረግ ነው የሚል ሀሳብ ስላለው ነው። ሌላኛው ያየሁት ነገር ምንድን ነው? ነፃነትን የቱ ጋር ነው የምናገኘው? በእንደዚህ አይነት እሳቤ ውስጥ okay, given የሆነ objective አለን፣ ያንን ነው ልናደርግ የመጣ ነው። ስለዚህ አንድ ሰው ከ apple እና ከብርቱካን ሊመርጥ ይችላል። ማነው ከ apple እና ከብርቱካን ሊመርጥ ይችላል። ግን this is እንደዚህ ነው የምትኖረው፣ የተሰራህበት ዓላማ እንደዚህ ነው ተብሎ ተቀምጧል። እና ሰው መምረጥ የሚችለው ያ ብቻ ነው። ነፃነት ከሆነ you have A ንም B ንም የመምረጥ መብት አለ። So apple እና orange አለ፣ ግን መምረጥ የምትችለው apple ብቻ ነው የሚል አይነት እንትን ያለው። So መምረጥ የምንችለው አንዱ ከሆነ መምረጥ የሚባለው ነገር meaning ኡ ራሱ ምንድን ነው? Freedom የሚባለው ነገር ትርጉም ሊኖረው ይችላል ወይ? በእንደዚህ አይነት ሁኔታ ውስጥ የሰው ልጅ ነፃነት ትርጉም ሊኖረው ይችላል ወይ ማለት ነው። ምክንያቱም እነዚህ supernaturalist ኦች ወይም ደግሞ ወደ መንፈሳዊ መንገድ የሚሄዱት ሁልጊዜ የሰው ልጅ የነፃነት ጉዳይ እንድትወጣ አይፈልግም። አይ ፈጣሪ ለምንድነው ሰዎች ኃጢአት የሚሰሩት ሲባል አይ ፈጣሪ ሰው ነፃነትን ሰጥቶታል፣ ስለዚህ በነፃ ፍቃዱን exercise እንዲያደርግ ነው የሚል ነው የሚቀርበን ማለት ነው። ነገር ግን ከምርጫዎቹ አንዱ ብቻ ሊሰራ የሚችል ከሆነ ምንድነው የምርጫው ትርጉም ምንድነው? ከዛ ውጪ ደግሞ በምን ስታንዳርድ ነው ራሱ የምንመርጠው? So አንድ ሰው sinful life ነው መኖር የምፈልገው፣ እንደዚህ ነው መኖር የምፈልገው ቢል፣ አይ ፈጣሪ ያስቀመጠልህ ትርጉም ይሄ ነው፣ ስለዚህ በዚህ ነው መኖር አለበት እና በምንድን ነው የሚመርጠው? አይ ይሄኛው ነው የሚሻለው ይሄኛው ነው የሚሻለው የሚለው እንግዲህ ነፃነት ተሰጥቶታል ከተባለ ያንን አመዛዝኖ መምረጥ አለበት። So ስለሚያዋጣኝ ወይ ዘላለማዊ ህይወት ስለማገኝበት ምናምን ሊል ይችላል። ነው አይ እኔ አልፈልግም ዘላለማዊ ህይወት፣ ልክ ማርከስ ኦሬሊየስ እንደሚለው ይሰለቻል፣ ዘላለም መኖር አሰልቺ ነው። እንደውም ደሞት በጣም ደስ የሚል ነገር የለም። ሌላም ቪክቶር ፍራንክል የሚባል ሰውዬ የምታውቁ ከሆነ የናዚዎች ካምፕ ውስጥ ሆኖ ነው የጻፈው The Meaning of Life ምናምን የሚለው ማለት The Search for Meaning እዛ ላይ ማለት ነው። So ሞትን እሱም የሚያየው life ን የሆነ framework ነው የሚሰጣት ማለት ነው። ስለዚህ ስለምንሞት የሆነ ቦታ life ኣችን ስለሚያበቃ important የምንላቸውን ነገሮች አድርገን እንድናልፍ እድሉን ይሰጠናል። ግን eternity ከሆነ የምንኖረው አይ የዛሬ 1000 ዓመት አደርገዋለሁ፣ ከ2000 ዓመት በኋላ አደርገዋለሁ ምናምን እያለ postpone እናደርጋለን እና ህይወት በመወለድና በሞት መካከል መሆኗ በዛች ባለችን ጊዜ ውስጥ meaningful የምንለውን ነገር አድርገን እንድናልፍ ይጠቅመናል በሚለው ያዩታል። እና so ያ ነገር is it really meaningful ነው ወይ? And ከዛ ደግሞ የሶቅራጥስን ጥያቄ መልሰን ልናነሳ እንችላለን። ስለ ቅድስና ያነሳውን ማለት ነው። ምናልባት አውጥታችሁ ከሆነ so reason የሆነው ፈጣሪ reason ይሁን ስላለ ነው ወይስ reason ስለሆነ meaning ስለሆነ ነው ፈጣሪ ምክንያት ነው ብሎ ያቀረበልን ወይስ just በቃ ፈጣሪ ለዚህ ነው የፈጠርኳቸው? ለምሳሌ ብዙ ሃይማኖተኞች የሚሉት ፈጣሪን ለማመስገን ነው የሰው ልጅ የተፈጠረው። So ያ ነገር reason ለኛ ለኔ ለማሳመን ምንድን ነው? አልፈልግም ማለት እችላለሁ ወይ? Resist ማድረግ እችላለሁ ወይ? ካደረግኩስ ምንድነው ground ኡ? Okay ነፃነት ተሰጥቶሃል። ስለዚህ አይ ማትመርጥ ከሆነ ወደዚህ ነው እንደዚህ ነው ነው ወይ የሚባለው? እና ለምንድን ነው ፈጣሪ ያሰበው ነገር የኔ ትርጉም የሚሆነው? ምንድን ነው ሁለታችንን bridge የሚያደርገን? ሰውንስ ዝም ብሎ ወደ instrument ነት አይቀይረውም ወይ? ሰው ልጅ ነፃ ነው ምናምን እያልን ካወራን በኋላ አይ በቃ ለእግዚአብሔር ፈቃድ ብቻ የሚኖር ነው፣ ለፈጣሪ ብቻ ነው የሚኖረው ካለን ወደ instrument አይቀይረውም ወይ ሰውን? እንደውም የባሰ despair ውስጥ አይከተውም ወይ ብሎ ይላል። So ኒቼም የሚለው እንደዛ ነው። እንደ ሃይማኖት nihilistic ፍልስፍና የሚሰብክ የለም። የዓለምን ህይወት በሙሉ destroy አድርጎ እኛ እዚያ ላይ የምናደርገውን ነገር በሙሉ ወደ ትርጉም አልባ አድርጎ ሁሉ ነገር ወደዛኛው ወደሚመጣው ነው የሚሄደው እና እንደ ሃይማኖት እንደውም nihilism የሚያስተምር አስተሳሰብ የለም። ተስፋ መቁረጥን፣ ስጋን መጥላትን፣ እዚህ ህይወት ላይ የምንወዳቸው ነገሮች የሉም፣ እነሱን ማኮሰስን ነው motivate የሚያደርገው እና እነሱን ትተን ሌላ ከዛ ከሞት በኋላ ይመጣል ተብሎ የሚታሰበው ተስፋ ለሱ ይሄንን ህይወት እንድንሰዋ ነው preach የሚያደርገው። እና እርግጠኛ ባልሆንበት ነገር እንሰዋለን ወይ? ኒቼ atheist አልነበረም። እግዚአብሔር የለም ብሎ የሚያምን አይመስለኝም እኔ እስከማውቀው ድረስ። እሱ ሌላ epistemology እንትን ስለሆነ እንትን ግን ኖረም አልኖረም worth ያደርጋል ወይ ያን sacrifice ማድረግ? ከሰው ልጅ nature ግን ተቃራኒ ነው። ሰዎች ከሚፈልጓቸው፣ ሰዎች ለማድረግ ከሚፈልጓቸው ነገሮች የሚቃረን ነገር ነው። Denial life፣ ህይወትን deny የሚያደርግ ነገር ነው መንፈሳዊ ህይወት በጥቅሉ ማለት ነው። ያ እንደዛ አይነት ችግር ሊኖረው ይችላል። በሌላ መልኩ እነዚህ extrinsic ነው ወይም ደግሞ ሰው construct የሚያደርገው ነገር ነው የሚሉት ላይ ደግሞ ያየሁት ነገር ምንድን ነው? ሰው የራሱን ትርጉም የሚፈጥር ከሆነ ትርጉም እንዲሁ የሚፈጠር ነገር መሆኑን ይረዳል። ይህ መረዳት በራሱ which is እኔ የፈጠርኩት ነገር ነው፣ ሰው የፈጠርኩት ነው፣ እኔ የጻፍኩት ታሪክ ነው የሚለውን መረዳት በራሱ ወደ ተስፋ ቢስነትና ወደ nihilism አይወስድም ወይ? እነ ኒቼ እንዳሰቡት ከዛ ያወጣናል ወይ የሚለው ነገር ያሳስበኛል። ሰው የጻፍነውን ያን የህይወት ድርሰት ስናየው ተመልሰን ራሳችን የጻፍነው መሆኑ ቢያስደስተንም ፈጠራ መሆኑን እንረዳለን፣ እውነት እንዳልሆነ። እና ምን ልንል እንችላለን? ለየት አድርጌ እኮ ልጽፈው እችላለሁ፣ እንደዚህ ላደርገው እችላለሁ፣ ልቀይረው እችላለሁ። So እንዴትስ ብጽፈው matter ያደርጋል ወይ ብሎ ይጠይቃል። እና that moment, that realization በእኔ እምነት ወደዛ existentialist ኦች ወደሚጥሉት crisis፣ existential crisis የሚመልሰን ይመስለኛል። Because ሁል ጊዜ እናውቃለን ሰው እኔ ነኝ የጻፍኩት ግን የለኝም ነው። ሁል ጊዜ ያ loneliness፣ ያ meaninglessness ሁል ጊዜ አብሮን ይኖራል። እና ምን ያህል effective ነው construct የምናደርገው የምንጽፈው ታሪክ ምናምን ምን ያህል ልንወደው እንችላለን። እኔ ነኝ የጻፍኩት ብለን ግን seriously ልንወስደው እንችላለን ያንን ነገር ብለን ልንጠይቅ እንችላለን። ሌላኛው ችግር ብዬ ያየሁት ምንድን ነው? የድርሰቱን አካሄድ እንዴት ነው የሚሄደው የኔ life ድርሰት የሚለውን የምንወስንበት freedom አለ። ከዛ ውጪ ግን የምንወስንበት point of reference አይኖረንም። በዛ የተነሳ እነ ኒቼ እነ ሳርትር ምርጫ ነፃነት የሚሉት ነገር ወደ ዘፈቀዳዊነት ሊወርድ ይችላል ብዬ አሰብኩኝ። አለዛ ደግሞ ሌላ foundation ምናምን ብለን የሆነ ነገር ሊያመጡ ይችላሉ። Guiding principle በዚህ መስፈርት ነው morality ን የምወስነው የ meaning of life ብዬ ባስቀምጠው ብለው ያመጣሉ። ግን ያ ነገር given ነገር የለም ብለናል፣ objective ነገር የለም ብለናል። ስለዚህ የሚወስደን አሁንም ሌላ ልቦለድ ነው የምንፈጥረው ማለት ነው። ሌላ made up የሆነ foundation ነው የምንፈጥረው እና ያንን ደግሞ እናውቃለን ራሳችን የሰራነው ስለሆነ ያንን seriously መውሰድ እንችላለን ወይ የሚል እንትን ነው። So ይሄንን እንትን ያልኩት እንግዲህ ከአንድ ከ4 ዓመት ምናምን በፊት ነው ይሄን ነገር የሰራሁት። እና then የዛን ጊዜ የሄድኩት ወደ ምንድን ነው? ወደ nihilism የሄድኩት። አይ ሁለቱም ሊያሳይ አይችልም የሚለውን ወሰድኩኝ። እና አንደኛ ሁለቱ አማራጮች አያስኬዱም አሁን ባልኩት ምክንያት። ከዛ ደግሞ ሁለተኛ ምክንያት ሆኖ የመጣልኝ ምንድነው? ራሱ freedom የሚባለውን ነገር ለማየት ነው የሞከርኩት። ስለ ትርጉም ስለ reason የምናወራ ከሆነ freedom ን assume አድርገን ነው፣ ሰው ልጅ ነፃነት አለው፣ በነፃነት ህይወቱ እንደዚህ ነው እንደዚህ ነው ማለት ይችላል የሚለውን ታሳቢ አድርገን ነው ስለ ትርጉም የምናወራው። አለዛ we don't say የውሻ meaning of life ወይ የቁንጫ meaning of life አለ የሰው ወይ ድንጋይ meaning of life ምናምን አንልም። Freedom የሚባል ነገር አለ ብለን ስለምናስብ ነው። እና እሱ ነገር ላይ ነው ጥያቄ የመጣብኝ። Then ሁለት እንትኖች ከዛ ውጪ ማየት አልቻልኩም። አንደኛ ምንድነው፣ ምናልባት ተሳስቼ ሊሆን ይችላል፣ ይሄን በደንብ አላሰብኩበትም። ግን ምንድነው፣ የሆነ ነገር ስናደርግ፣ የሆነ ነገር ስንመርጥ ወይም ስንወስን አንደኛ ሊሆን የሚችለው በአንድ ከድርጊቱ ውጪ በሆነ ምክንያት ተነስተን ነው ያን የምናደርገው። So A ን አልፈልግም B ን ነው የምንፈልገው ስንል የሆነ ከዛ ድርጊት ውጪ የሆነ external የሆነ ምክንያት ይኖረናል። ከዛ ሌላኛው አማራጭ ሊሆን የሚችለው ምንም አይነት external ምክንያት ሳይኖረን በዘፈቀደ ወይም random ማለት ነው። So እዚህ ሁለት ስልክ አለ፣ ዝም ብዬ አንዱን አነሳለሁ፣ ሳላስብበት ያን አደርጋለሁ። That's random የሆነ እንትን ማለት ነው። So ከነዚህ ሁለት ውጪ የቱ ጋር ነው free will ን ወይም ነፃነትን ልናስገባው የምንችለው? So በአንድ የሆነ ምክንያት የሚመጣ ከሆነ it's determined ነው ማለት ነው። ያንን ምርጫ እንድንመርጥ ያ ምክንያት አስከትሎታል ማለት ነው። የምክንያትና ውጤት ግንኙነት አለ። ያ ከጠፋና ዝም ብለን የምንመርጥ ከሆነ ደግሞ irrational የሆነ random የሆነ ምርጫ ነው የሚሆነው። ስለዚህ በእኔ እይታ እንዳየሁት ነፃ ፍቃድ የምንለው ነገር ከዘፈቀዳዊነት እሳቤ የማይነጠል ወይም አንድ አይነት concept ሆኖ አገኘዋለሁ ማለት ነው። እና የህይወት ትርጉም ደግሞ የሰው ልጅን ነፃነት presume ስለሚያደርግ ወደ nihilism አሁንም ይወስዳል ማለት ነው። So እንደዛ ብዬ አሰብኩኝ እና እንደዛ አመንኩኝ። ቅድም እንዳልኳችሁ የሆነ ነገር ሳስብ ወይ የሆነ ነገር ለመስራት እንትን ስል for academic ምናምን ለ academic እንትን ነው የሰራሁት። በእርግጥ ግን ለ academic sake ግን አይደለም። ያን ነገር ማወቅ ስለምፈልግ ነው ለራሴ ጥያቄ ሲሆንብኝ። Professional ነገሮች ሊሰራ ይችላል፣ የሆነ ነገር ሊሰራ ይችላል። ግን ያን ነገር ምንድን ነው የሚለውን ጀጅም አድርጌ አልጀመርኩም፣ እንደዚህ ነው ብዬም አልጀመርኩም። ግን እንዳልኳችሁ በዛ መንገድ ሲሄድ ወደዛ ወሰደኝ። So በዛ አንድ 4 ዓመት ኖርኩኝ ማለት ነው። በዛ አይነት ሁኔታ እንዴት ነው የኖርከው ብላችሁ አትጠይቁ። ሌላ እንዴት ነው የኖርከው የሚለው ብዙ ረጅም እንትን ስላለው። So ከዛ ከዚህ እንደጨረስኩ መቀሌ ነው አንድ 2 ዓመት ምናምን ኖሬያለሁ። እና ያውቃሉ ጓደኞቼም በዛ ውስጥ እንደሆነ ይሄ nihilist ልጅ ምናምን እንዴት ነው የምናምነው? ምክንያቱም consequence አለው ያን ስናመጣ ሁላ ነበረኝ በፊት ማለት ነው። እና ከ morality ጋር ያጋጫል፣ ከብዙ ነገር ጋር ያጋጫል። ዞሮ ዞሮ በዛ ውስጥ ሄድኩበት ማለት ነው። እና በራሴ መንገድ እንዴት ነው የሚቻለው ታዲያ የሚለውንም ለማሰብ ሞከርኩኝ። Okay፣ ትርጉም ከሌለው እንዴት ነው መኖር መቀጠል የሚቻለው? So ምንድን ነው ያለኝ አማራጭ ብዬ አስቤያለሁ። So አንድ ራስን ማጥፋት ሊሆን ይችላል አንድ option። በቃ እንደ ነካሙ ምናምን ደግሞ ወይ በቃ this is my fate ብዬ እሱን transcend ማድረግ፣ በቃ meaningless ነው ግን እስቲ ምን ነው የሚለውን ማለት ነው። የንግፋ የሚለውን በዛ ወደዛ እሱንም አየሁኝ። ከዛ ሌላ ወደ determinism ገባሁኝ እና ምናልባት በሱ ሊያስኬድ ይችላል። So nihilist ነኝ ብዬ አስቤያለሁ። ህይወት ትርጉም የለውም ብዬ አስቤያለሁ። ግን እየኖርኩ ነው። ለብሻለሁ ልብስ፣ እየመጣሁ ነው፣ እየሄድኩ ነው። ምንም ነገር matter አያደርግም ማለት ነው። Someone is nihilist ከሆነ የትኛውም ነገር የተለየ significance አይኖረውም። ሁሉም equally irrelevant ነው፣ including suicide ማለት ነው። እና suicide ራሱ ማሰብ ይጠይቃል ነው፣ ምክንያታዊ ነው፣ ይሄን ማድረግ አለብኝ ምናምን ይጠይቃል ነው። ለዛ ነው suicide ን ያልተቀበልኩት። So እንዴት ነው move ማድረገው የሚለው ነገር ነው there is something more አለ። አሁን እቺ አንድ aspect ናት፣ reason ነው convince ያደረገኝ፣ ግን I still ደግሞ ማድረግ ያለብኝ ነገር እያደረኩ ነው። So ሌላ part አለኝ ማለት ነው እኔም እንድቀጥል የሚያደርገኝ የሚለውን ነገር ወስጄ ከእሱ ጋር ለመታገል ሞከርኩኝ ማለት ነው። ከዛ ወዲያ ግን ተውኩትኝ። አሁን ላይ ትቼዋለሁ። So ለዛ በሁለት ነገሮች የተነሳ ነው እንትን ያልኩት። አንደኛ because በ argument ነው የመጣሁት እዚህ። Nihilism ኡን ተውኩትኝ፣ የፌስቡክ እንትኑን ዘጋሁኝ። ከዛ በኋላ ማለት ነው መጠቀም ለረጅም ጊዜ ግን ትቻለሁ። ተውኩትኝ እና ሁለት ነገሮች ወደ እነ ኒቼ አልሄድኩም። ሁለት ነገሮች ወደ spiritual ወደ ሆነው ነገር እንትን አሉ። አንደኛው ራሱ ምክንያት ላይ የመጣልኝ ጥያቄዎች ማለት ነው። Logic በጣም ነው የምወደው፣ ሂሳብ በጣም ነው የምወደው እና እስከ ማምለክ ደረጃ ማለት ነው። በቃ truth የምናገኘው እዛ ጋር ነው ብዬ logic ማለት ነው። እና እሱ ላይ የመጣብኝ ጥያቄ ነው። ምክንያት ላይ ብቻ አይደለም። አሁን ደግሞ ስለምን ማሰብ ጀመርኩ? ራሱ cognition፣ የሰው ልጅ cognition። Cognition ስንል perception ኑ፣ memory ው፣ communication ኑ፣ የሚያወራበት መንገድ ምናምን እነሱ ላይ ራሱ እንደዚህ አንድ መንገድ አለው ወይ? ያው እንደምታውቁት logic ወይ maths የምንለው የተራቀቀ ቋንቋ ማለት ነው። Language ነው የሚመጣው። Language ላይ ያሉትን ችግሮች ለመቀነስ ነው። ብዙ አሻሚ ነገር ስላለው፣ ግልጽነት ስለሌለው እኛ የምንግባባበት ቋንቋ እሱን ለማሻሻል ነው የመጡት እና ራሳቸውን objective ሰው አርስቶትል ያመጣው logic ዛሬ ይማራል። በቃ እንደዚህ ነው የሰው ልጅ rationality የሚሰራው እንደዚህ ነው ተብሎ ከታሪክ፣ ከ culture፣ ደግሞ ምንድነው individual ልዩነቶች ውጪ ማለት ነው። ከዛ ውጪ ነው፣ ፍጹም የሆነ እንትን ነው እና በዛ መንገድ ነው እውነት የምናገኘው የሚለው ነገር አለና እሱ ላይ የመጡብኝ ጥያቄዎች ናቸው አንደኛው። ስለዚህ ለማየት የሞከርኩት ምንድነው ምክንያት እና በትልቁ ደግሞ cognition ከታሪክ እና ከባህል፣ ከ history፣ ከ culture ውስጥ ራሱ ቋንቋም ራሱ ማለት ነው ከዛ የሚያስበውን ያክል disembodied የሆነ ወይም የወጣ ነገር ነው ወይ፣ አንድ objective እንትን ነው ወይ፣ ሰው say logic ነው እንላለን እና አንድ logic ነው ወይ ያለው የሚለውን በተለይ ወደ ሩቅ ምስራቅ Eastern philosophy አስተምር ነበር እዛ። በተለይ እንትን ካላችሁ የ Jainism philosophy ማለት ነው አብዛኛው logic ላይ ነው የሚሰሩት እና Eastern logic በጣም የተለየ ነው። የራሱ የሆነ እንትን ብቻቸውን ስለሆነ ብዙ ነገር የሰሩት የነ አርስቶትል direct influence ስለሌለባቸው በቃ ያሉትን መንገዶች ሁሉ exploit አድርገዋል። Western philosophy የነ አሪስቶትልን ይዞ የመጣ ነው። አሁን ላይ ለውጦች አሉ እዛ Western ላይ። ዞሮ ዞሮ አሁን ወደ logical pluralism ምናምን ወደሚባል መጥቷል። ራሱ mathematics ራሱ አንድ ነው ወይ? አንድ ነው ወይ? Mathematics አንድ የሚባል ነው ወይ? Mathematics ኦች ሊኖሩ አይችሉም ወይ? ሌላ create ልናደርግ አንችልም? ለምሳሌ ምንድነው axioms ነው የሚባሉት ከታች። Logic ም እንደዛ ነው። System ኡ axiomatic የምንለው አይነት ነው። የሆኑ የማይጠየቁ truth ኦች አሉ ለሂሳብ fundamental የሆኑ ወይ ለ logic fundamental የሆኑ፣ ከዛ ላይ build እናደርጋለን self evident ከሆኑ ነገሮች ነው። ግን self evident ነገሮቹ really ናቸው ወይ? ከዛ በላይ ደግሞ እዚህ በተለይ continental philosophy፣ የ Europe philosophy ላይ፣ አሁን ላይ ወደዚህ የመጣው modern philosophy ላይ ራሱ rationality አንድ ነው ወይ? አንድ ነው፣ አንድ አይነት ነው ወይ experience ወይ rationality experience የሚለው ማለት ነውና እንደውም ኢዜ የሚባል I think ናይጄሪያዊ መሰለኝ፣ አሜሪካ ውስጥ ያስተምር የነበረ አፍሪካዊ philosopher ነው። So religion ላይ ምናምን አውርታችሁ ከሆነ የማን እንደሆነ መጽሐፉን አላስታውስም ስለማላውቅ ስም፣ Varieties of Religious Experience የሚል መጽሐፍ አለና እሱን ይወስደውና ኢዜ says varieties of rational experience፣ rational experience ራሱ variety ሊኖረው ይችላል፣ በታሪክ ውስጥ፣ በቋንቋ ውስጥ፣ በባህል ውስጥ ሊሰራ ይችላል ብሎ የተለያየ አይነት መንገድና እንዴት እንደሚለያዩ። እና የአርስቶትል logic አንድ አይነት version ነው ራሱ። Even Western ወደ ሩቅ ምስራቅም ሳትሄዱ የአርስቶትል ራሱ አንድ የ logic አይነት ነው እንጂ it's not የሰው ልጅ rationality በሙሉ መገለጫ አይደለም የሚለው ነው። እና ቅድም ያልኳችሁ የ Jainism philosophy religion ም ነው ግን philosophy ም አላቸው፣ የምስራቅ አብዛኞቹ ሃይማኖቶች እንደዛ ስለሆኑ ማለት ነው። እና እዛ ላይ በጣም interesting የሆነ ነገር አለ እና ከኒቼ ጋርም ከዘርዓ ያዕቆብ ራሱ ጋር አብሮ የሚሄድ እንትን አለ። ሌላ ጊዜ ከመጣ ወይ ስለሱ አወራችሁ ይሆናል። እንዴት ኒቼ፣ Jainism እና ዘርዓ ያዕቆብ ተመሳሳይ የሚመስል እንትኖች፣ እንደው ቃል በቃል አንዳንድ ትርጉም ላይ የሚመስል እንትን አላቸው about truth, about reason ራሱ በዛ መንገድ ማለት ነው። እና so እንደዛ ከሆነ truth ኡ በአንድ ባየሁበት logic ልክ ሊሆን ይችላል፣ nihilism ሌላ different way ሊኖረው ይችላል። ወይም ደግሞ ራሱ ሌላው ጥያቄ ደግሞ በምክንያት እስከምን ድረስስ ማወቅ እንችላለን የሚለውን ለማየት ሞከርኩና የእግዚአብሔር ሕልውና ጥያቄንም ራሱ ተመልሼ ለመመርመር ሞከርኩና ቆይ እሱን problem ሰጥቻችሁ ነው የሚጨርሰው። ሁለተኛው ምክንያት personal experience ነው። አሁንም ማስበው እንደዛ ነው። በእንትን ማለት ምንድነው personal experience ብላችሁ አጠይቁኝም። ወደ መንፈሳዊነት የሚወሰደው በእኔ እምነት reason በ argument በእውቀት ምናምን የሚኬድበት ነገር አይመስለኝም። ግን እያንዳንዱ ሰው የራሱ personal experience ሊኖረው ይችላል። So ለምሳሌ እኔ በአይን እንኳን የምናየው ነገር ሰው እንስማማለን፣ ይሄ የለበሰው ቀይ ነው እንላለን፣ ቀይ ነው ይላል፣ ቀይ ነው እንባባላለን፣ እንስማማለን። ግን እሱ የሚያየው color ና እኔ የምናየው color ተመሳሳይ መሆኑን አላውቅም። እሱ አይምሮ ውስጥ ካልገባው በስተቀር ቀይ ቢለኝ እሱ አረንጓዴ እያየ ሊሆን ይችላል። ግን ቀይ ነው አንድ ነገር ስለሆነ ቀይ ነው ብለን ተስማምተናል። Every time ግን እሱ አረንጓዴ ነው የማየው፣ እኔ ቀይ ነው፣ ሌላ ቢጫ ሊሆን ይችላል የማየው፣ ጭራሽ ሌላ ነገር። So that's personal experience ማለት ነው የኛ ውስጥ ያለው። እና spirituality ን እኔ በዛ አይነት ነገር ነው ማለት እና ናና እስቲ ያስረዳኝ እግዚአብሔር አለ ወይ ብለህ እንከራከር ብትሉኝ አልችልም፣ መከራከር አልችልም። አይ በዚህ በዚህ ምክንያት ነው አለ ብዬ ማምነው ልላችሁ አልችልም። ግን ያንን personal experience አግኝቻለሁ ብዬ አስባለሁ እና ሰውም ደግሞ እያንዳንዱ ሰው ያንን ሊያገኝ ይችላል ብዬ አስባለሁ። ግን I mean philosophically ስናወራ ደግሞ realize ያደረኩት ነገር ምንድነው? Existentialism doesn't work፣ አይሰራም። እግዚአብሔር ከሌለ፣ objectivity ከሌለ meaning ሊኖር አይችልም፣ ትርጉም ሊኖር አይችልም። So ወደ መንፈሳዊነት ወይ ልንመለስ እንችላለን ወይ ወደ nihilism ልንሄድ እንችላለን። ግን I don't think existentialism የሚሰራ አይመስለኝም በእኔ እይታ ማለት ነው። ስለዚህ reason ብቻ ሳይሆን ቅድም cognition እንዳልኳቸው አሁን ለመስራት እየሞከርኩኝ ያለሁት ምንድነው?
ራሱ communication፣ perception የመሳሰሉ ነገሮች እና ከአእምሮ ጤና ጋር አብሮ ይያያዛል። Mental illness ተብሎ these are normal የሆነ አይምሮ ነው፣ ይሄ ደግሞ normal አይደለም ብለን እናስቀምጣቸዋል። ስታንዳርድ ይወጣል። So አንድ psychiatrist ጋር ስትሄዱ checklist ይዞ ይቀመጣል እና schizophrenia ነው የዚህ ሰውዬ condition ለማለት ያቺን tick ያደርጋል። የመጡለት ይሄንን አሳይቷል፣ አዎ፣ ይሄንን አሳይቷል፣ አዎ፣ ይሄንን አሳይቷል። Therefore ይሄ schizophrenia ያለበት ወይ ደግሞ autistic ነው ወይ ADHD ያለበት ወይ እንትን አለበት ብሎ judge ያደርጋል። እና so የነዛን እንትኖች ራሱ ስታንዳርድ ለማየት እየሞከርኩ ነው እና really objective የሆነ scientific standard ነው ወይ? Should we communicate in one way of communication? ለምሳሌ አሁን autistic የሆኑ ሰዎች ወይ ADHD ያለባቸው አንደኛ ችግራቸው communication ነው። So እኛ እንደምንፈልገው communicate እንዲያደርጉ ስለምንፈልግ ነው fail የሚያደርጉት። ያ point of reference ኣችን ይሄ normal የምንለው አለ፣ typical የሆነ አእምሮ ያላቸው ሰዎች ብለን የምናስቀምጠው ስታንዳርድ አለ። So እነዛ communicate እንዲያደርጉ ነው የሚፈለጉት። አንዳንዶቹ እንደውም ለምሳሌ ወይ mathematics ወይ music ላይ excel ሊያደርጉ ይችላሉ። So ለምንድን ነው ቋንቋ language express ማድረግ ብቻ way of communication ይሆን? ለምንድን ነው ሙዚቃ communication የ way of communication የማይሆነው? ብዙ ሰው ስለማይችል ስለማይገባው። ለምንድን ነው ስዕል ራሱ አንድ communication way የማይሆነው? ሰው ስዕል ስለማይገባው ነው። ሰው ስዕል ያልገባው ሰው ለምንድን ነው mental disorder አለበት የማይባለው? ወይ ሙዚቃ የማይገባው ሰው ለምንድን ነው mental disorder አለበት የማይባለው? So even cognition ኣችን ቅድም ሌሎች ምክንያቶች ይኖሩታል እና ለምንድን ነው አንድ አይነት rationality sustain ያደረገው፣ ለምንድን ነው አንድ አይነት cognition የመጣው የሚለው ሌላ political፣ historical ምናምን ጉዳዮችን ማየት ሊያስፈልግ ይችላል። So በዚህ ልጨርስና so የፈጣሪ ጉዳይ ላይ አንድ ጥያቄ፣ አንድ problem ልስጣችሁና so ተከራክራችሁ ሊሆን ይችላል አይደል? አሁን አውርታችሁ አታውቁም ስለ ፈጣሪ አለ የለም argument ኦች ምናምን አሉ አይደል? በዲዛይን በምናምን design argument ምናምን problem evil problem ምናምን አለ። Anyways ሚል እንትና debate ኡ አለ አይደል? So ጥያቄ ብዙ ጊዜ የሚያተኩረው ፈጣሪ አለ ወይስ የለም የሚለው። So እኔ ግን ሳየው የመሰለኝ ምንድነው፣ ፈጣሪ አለ የሚለው ጥያቄ ሌላ ውስጡ ልክ እንደ ቅድሞት ምንድነው እንደሚለው ሌላ ጥያቄ አለበት። እሱ ምንድነው? ፈጣሪ ምንድነው? ምንድነው ፈጣሪ አለ የለም የምንለው ማንን ነው? So ጥያቄው ፈጣሪ አለና ፈጣሪ ምንድነው የሚል ሁለት ጥያቄዎች አሉ። So የትኛውን ጥያቄ ነው መጀመሪያ የምንጠይቀው? የትኛው ጥያቄ ነው መምጣት ያለበት? ሁለቱንም አናውቅም። ችግሩ ሁለቱንም አናውቅም ብለን assume ስንጠይቅ ያንን ነው እንግዲህ assume የምናደርገው። አለ የለም ብለን ከተከራከረን ምን እንደሆነ nature ኡን አናውቅም ማለት ነው። Nature ኡን ካላወቅን ደግሞ እንዴት ነው አለ የለም ብለን የምንከራከረው? So ለምሳሌ የሆነ ሰው ልትፈልጉ ትወጣላችሁ ከቤት ሰው ማለት ነው። ምን እንደሚመስል አታውቁም። ስለ nature ኡ ምን ይምሰል፣ ወንድ ይሁን ሴት ይሁን ሰው ይሁን ድንጋይ ይሁን ምንም ነገር አታውቁም። Plus ደግሞ መኖሩንም አለመኖሩንም አታውቁም። ሰው እንዴት ነው የምትፈልጉ? መኖሩን ካላወቅን እንዴት ነው nature ኡን መመለስ የምንችለው? እንደዚህ ነው እንደዚህ ነው። Nature ኡን ካላወቅን ደግሞ እንዴት ነው አለ የለም የምንለው? So nature ኡን በስነ ስርዓት ሳንረዳ የለም ብዬ አልኩ። What if እኔ ያሰብኩት nature different ሆኖ ቢኖርስ? So ለምሳሌ ጥሩ የሚሆነው ለምሳሌ the problem of evil ምናምን ላይ እንዴት ፈጣሪ እያለ የሁሉ ክፉ ነገር ሊኖር ቻለ? So either so ፈጣሪ ወድ ነው፣ ሁሉን የሚወድ ነው ብለናል። ሁሉን ነገር ደግሞ ማድረግ ይችላል ብለናል። ስለዚህ እንዴት ክፉ ነገር እንዲኖር ሰዎች ላይ እንደዚህ ፈቀደ ምናምን ብለው ይላሉ atheist ኦች argue የሚያደርጉት ማለት ነው። So theist ኦቹ በዛ በኩል ምን ብለው ይመልሳሉ? ለምሳሌ ጆን ስቱዋርት ሚል ምናምን let modify God's nature፣ እስቲ እናስተካክለው። So ለምሳሌ አንዳንዶቹ ሁሉን ቻይ ነው የሚለውን እሱ ልክ አይደለም እንተው፣ ወይ ሁሉን አፍቃሪ ነው የሚለውን እስቲ እንተው ወደሚል ይሄዳል። Modify ግን ከየት አውቀነው ነው modify የምናደርገው የትኛው ነው? So የፈለገ ብንመረምር የፈለገ argument ቢኖረን still possible that ሊኖር የሚችልበት possibility አለ፣ ላይኖርም የሚችልበት possibility አለ በዛ ውስጥ ማለት ነው። እና እኔ debate ኡ ራሱ sense የሚሰጥ አይመስለኝም። ጌታ እግዚአብሔር አለ የለም የሚለው debate ከምን ተነስተው እንደሚያወሩ ስለ አንድ አይነት ፈጣሪ ነው ወይ ራሱ የሚያወሩት?
ሩቅ ምስራቅ ብንሄድ ለምሳሌ በጣም ሌላ አይነት ፈጣሪ ነው። ራሱ እንደዚህ ነው እንደዚህ ነው ብለው describe የሚያደርጉት የሚያስቀምጡት ነገሮች ማለት ነው። እና የቱ ነው የሚለው እንትን በሉበት። ብዙ አወራው መሰለኝ። በጣም።
መጀመሪያ ላይ ሲጀምር ሞትን really በነገራችን ላይ በጣም ደስ ብሎኛል። ቆንጆ presentation ነበር። አመሰግናለሁ። እሱን ሳልል ወደ ጥያቄው በማለት ይቅርታ። ሞትን እናስበዋለን ወይ የሚል ጥያቄ አንስተልን ነበረ መጀመሪያው። እንደውም የሚያኖረን ለእኔ ሞት ነው የሚመስለኝ። እሱን እየፈራን አይደለም የምንኖረው። እንትና አሪፍ መጽሐፍ ጽፏል መሰለኝ አለመኖር ብሎ ማነው ዶክተር ዳዊት። ያው የምንኖረው ሞትን ስለምንፈራ ነው። ራሱ ፍርሃቱ ነው ራሱ የሚያኖረን። እንደውም እኮ መንገድ ስንንቀሳቀስ ራሱ የሆነ ነገር ካየን እንደነግጣለን። የድርጭቷን ምናምን ታሪክ መቼም ታውቃለህ። ይሄ ደፋር ነኝ እኔ ምንም ነገር አልፈራም ምናምን፣ ግን ወፍራለች ያቺ ተደብቃ ብር ምናምን የምትላለች ነው። ድርጭቷ ስትነሳ ሰውየው የሚገባበት አይነት ሲጠፋ አይነት ነገር ማለት እንደውም ሞት ጋር የምንኖር ነው የሚመስለኝ። በጣም ደፋር ነን የምንለው እንደውም real ፈሪዎቹ ነን እንደውም ይመስለኝ። እና ፍርሃት ሁሌም አለ። የምንፈራበት ምክንያትም ሞትን ስለምንፈራ ነው። ስለዚህ እናስበዋለን።
እኮ ለምን ነው የምንፈራው?
Okay፣ እሱ በጣም ቀጣዩ ጥያቄ ይመስለኛል። ለምን እንፈራዋለን?
እኔ ስለማይገባን ይመስለኛል። ማሰብ ስለማንችል ይመስለኛል። አእምሯችን አለመኖሩን ማሰብ የሚችል አይመስለኝም። እንፈራ ለዛ ነው የምንፈራው ብዬ ይመስለኛል። አስበው።
Okay.
የምናውቀው ነገር
ግን instinctively ራሱ እኛ ተፈጥሯችን ጋር integrated ያደረገ አይመስልህም? ግን ለምን መሰለህ ፍርሃት ራሱ የ brain mechanism ኣችን ጋር ራሱ የተሳሰረ ነው አይደለ? Unconsciously ራሱ እዛው አለ። Is part of our nature አይደል? ያ fear የምንለው ነገር defensive mechanism ነው፣ signal ነው። ስለዚህ የምንፈራበት ምክንያት defend የምናደርገው መኖርን መፈለጋችንን ነው አይደለ? ኑር እያለን ነው ተፈጥሮ። ስለዚህ ሞትን መፍራት ይመስለኛል። At the end of the day ወደዛው ነው የምንመለሰው። Natural base አለው። ስለዚህ የዚህ የ social construct እንዳናደርገው እየፈራሁ ነው። ምክንያቱም ብዙዎቹ አሁን አንተ ስታመጣቸው የነበሩት ነገሮች የ behaviorism ኡ እዚህ even የምንማረው ትምህርት social science ኡ አካባቢ dominant የሆነው behaviorism ስለሆነ behaviorism ኡ ማለት እሱ ጎልቶ ስለሚወጣ ይመስለኝ እና there naturally እዛ የለም ወይ? እሱን እንዴት ነው የምናየው? ጥያቄዎችን ቶሎ ቶሎ አቅርቤ እንትን በል። ሌላኛው የዚህ የ personal identity እንትን ስትለው ልክ ቋሚ እንዳልሆነ ነው እንትን ግን አሁንም ተመልሰን የምናየው የ human nature እንደዛ ነው። ቋሚ ነገር የለም ወይ? Really እንደዛ እንደሚባለው ሁሉም ነገር የሚቀየር ነው ወይ? የሚቀየር አለ። ለእኔ የሚቀየር part አለ፣ የማይቀየር part አለ። የሚቀየረው part more ከ environment ኡ የሚመጣው ነገር በተወሰነ ደረጃ flexible ነው ብዬ አስባለሁ። ቋሚ ሊሆኑ የሚችሉ memory ላይ የሚቆዩ ነገሮች ሊኖሩ ይችላሉ ብለን ብናስብ ግን still ባገኘነው information መጠን የራሱን influence environment ያመጣል ብዬ አስባለሁ። ነገር ግን genetic የሆነ component፣ natural የሆነ component አለ። ስለዚህ ልጠን የምንጥለው ነገር ሙሉ አይደለም እና ቋሚ የሆነ component ሊኖር እንደሚችል ማሰብ ያለብን ይመስለኛል። በተለይ modeling ምናምን አሁን ስናስብ አንድ behavior እኩል ይሆናል natural የሆነ component ኡ genetics ኡ ሲደመር environment ኡ ሲደመር environment genetic interaction እንዲህ አይነት ነው። አንድ certain model, I don't know, linear or any data ው የሚወስነው ስለሆነ ይሄ አይነት ሞዴል አይደለም፣ ግን የነዚህ ነው። ስለዚህ ቋሚ የሆነ ነገር አለ። ስለዚህ ዝም ብሎ ልጠን የምንጥለው ነገር አይመስለኝም እና እሱን እንዴት ነው የምታየው? ሌላኛው objectivity ን ስታነሳ የ metaphysical የሆነ objectivity እያወራን ቆየህና ትንሽዬ ጊዜ ወደ መጨረሻው አካባቢ ስጠይቀን የፈጣሪ ጥያቄን ምናምን ስጠይቀን subjective አይደለም። ምክንያቱም የ metaphysical objectivity God አለ ብለናል፣ conceptualize አድርገን የተነሳ ነው። ግን really God አለ የለም እንዴት እንጠይቅ? ፈጣሪ ምንድን ነው? ፈጣሪ ያለን እያልን የምንጠይቅ ከሆነ becomes more of subjective than objective። እና ይሄ የ metaphysical objectivity እና metaphysical subjectivity እንዴት ነው ማየት ያለብን? ምክንያቱም እኔ ብዙ ጊዜ እያምታታኝ ስለሆነ፣ ምክንያቱም really ያ metaphysical እያሰብን እኔ objectivity እንዴት እንደሚኖር ግራ ይገባኛል። እና metaphysical እያሰብን really objectivity ማውራት እንችላለን? እሱን ብትነግረን በጣም ደስ ይለኛል። ይሄ ነው። እሺ። ይሄ የዚህ የ personal identity ጋር የተገናኘው የዚህ የ is man nothing እንትና የሳርተርን concept ማንስተህ nothing ነው ብሏል። Nothing ነው ያለው። አሁን የ personal identity ውን አላለም ልጠን የምንጥለው ነን ነው ብሎ አስቦ አይደለም ወይ miss አላደረገውም ወይ ራሱ? ይሄ ራሱ concept ኡ ከዚህ ከ blank slate concept ኦቹ ጋርም ይገናኛል። የ tabula rasa ምናምን አለ አይደለ? Something ዝም ብሎ external የሆነ ነገር everything natural የሆነ innate የሆነ ምንም ነገር የለውም አይነት ጋር የተገናኘ ስለሆነ እንዴት ነው እሱን የምታየው ነው። ሌላኛው ከ meaning ጋር በተገናኘ እዚህ አሁን ካነሳናቸው አንጻር meaning ማያያዝ ያለብን natural ከሆኑ ነገር ጋር፣ ምክንያቱም nature ን understand ብናደርግ real ቋሚ የሆነ meaning ለብዙዎች ሊሰራ የሚችል meaning set ማድረግ አንችልም ወይ rather than going to nihilism? ምክንያቱም አንተ አሁን nihilism ኡ ጋር ነው የሄድከው አይደል? ግን ተፈጥሮን understand ለማድረግ፣ objective nature ን understand ለማድረግ ሙከራ ከማድረግ ማነሱ አይደለም ወይ ያን problem ያመጣው? እንዴት ታየዋለህ ነው። ሌላኛው የዚህ የ logic እና የ multiculturalism፣ አይ አንድ ይህችን ብቻ ጨርሰህ logic እና
ራሱ መጀመሪያው የረሳሁት።
አይ ማስታወሻ ብትይዝ
ይሻለኝ ነበር።
Logic እና ይሄ multiculturalism ከ health ም ጋር አገናኝተህ ምናምን የነገርከን ነገር አለ። Really የ logic ን understanding እና የ logic መታየት ያለበትን መንገድ የተለያየ መሆን አለበት ነው የሚነግረን ወይስ rather እነዚህን የ conceptualization ነው miss ያደረግነው? ለእኔ rather logic ኡን ይሄ እየሄደበት ያለው ስህተት አይመስለኝም። Rather ይሄ multiculturalism ኡ በተለይ የፍልስፍናው ራሱ wrong የሆነው ነው ይመስለኝና ይሄ population big የሆነውን ነገር ለማየት በደንብ ready ሆን አልመሰለኝም። Rather ይሄ diversity ውን accommodate ለማድረግ ከዚህ ከ postmodernism ጋር የተገናኘው idealism ኡ አይደለም ወይ affect ያደረገው? እሱን እንዴት ነው የምታየው? እሷ ለማለት ነው። Thank you.
አጠቃላይ የሁለቱን የመንፈሳዊውንና የፍልስፍናውን ዓለም የቃኘበት ወይ በጣም interesting ነው፣ ደስ ይላል። እኔ ማነሳቸው ጥያቄዎች ግን ስለ existentialism ስታነሳ እነ ጆን ሳርተር እና እነ አልበርት ካሙ በዋነኝነት especially የሳርተርን life ስናይ ወደ መንፈሳዊነት የሚያደላ ነው። እዚህ ምድር ላይ ምንም አይነት ቁሳቁስ አልነበረም። Just life ኡን የሚኖር አይነት ሰው ነበር እና ወደ ሃይማኖተኝነት አይነት የሚያደላ አይነት life ነው ያለው። Existentialism በራሱ ጤናማ ማለት positive ነገር የለውም ትላለህ። Existentialism የራስን life መጻፉ በራሱ ያለው problem ምንድን ነው? ሁለተኛው ደግሞ በ personal experience ን እንደ ዋና እንደ ትልቅ ነገር አድርገህ አቅርበሃል። Personal experience ኣችንስ በራሱ የሚታመን ነገር ነው? ለምን ልናምነው እንችላለን? ሁለተኛ በ experience ደግሞ God ን የእግዚአብሔርን መኖር እንዳረጋገጥክ አይነት ነገር ተናግረሃል እና ምን አይነት እግዚአብሔር ነው ያረጋገጥከው? እግዚአብሔር ምን አይነት እግዚአብሔር? እግዚአብሔር እንዲኖርስ ለምን ፈለግ? ምንድን ነው ያስፈልጋል? እሱን ነገር ልትመልስ።
ይልቅ የእግዚአብሔር ማንነት ሳትነግረን
ጨርሻለሁ።
አመሰግናለሁ። የእኔ ጥያቄ ግዴታ ሁሉ ነገር objective መሆን አለበት ወይ ነው። Objectivity መኖር ያለበት ህይወትን ማስቀጠል ከሆነ እሱ ላይ ብቻ ነው መመስረት ያለበት እና rationality እንዴት እንደምንኖር ነው እንጂ እሱ ላይ ነው እንጂ objective መሆን ያለብን። ለምሳሌ አንተ ድርሰት ልትወድ ትችላለህ፣ እኔ ሙዚቃ ልወድ እችላለሁ። ደስ ብሎን መኖር አለብን። በቃ ደስታችን ነው ይሄ ህይወትን ማስቀጠል የሚለው ላይ ነው objective መሆን ያለብን እንጂ ግዴታ ለምን አንተ ሙዚቃ አልወደድክም ወይም እኔ ለምን ዳንስ አልወደድኩም ብዬ መከራከር የለብኝም። Nihilist ም የሚሆነው ሰው የሚመስለኝ እኔ ግዴታ አንተ ይስሐቅ ሙዚቃ መጫወት አለበት ብዬ ምክንያት ስፈልግ ለምን አይሆንም እንደዛ ብዬ ስፈልግ የሆነ ነገር ሳጣ ከዛ በቃ አይ ሰውማ ትርጉም የለውም ብዬ ለመወሰን እንትን nihilist ም ሆኖ በዛ ነው። አማኝ ከሆንኩ ደግሞ ይስሐቅማ እኔ ሙዚቃ የምወድ ከሆነ ይስሐቅማ ሙዚቃ የማይወደው ወይ የሆነ እንትን ሰይጣን ስላለበት ይሆናል ብዬ የሆነ የራሴ ምልከታ ስለማስቀምጥ ለምን ሙሉን አንቀበልም? ድርሰት ብለሃል አይደለ? መላልሰን ስናየው የራሳችን ድርሰት ለምን እንዲህ አላረኩም ብዬ እቆጫለሁ ብለህን ነበርና ለምን ደግሞ አልደሰትም? እኔ የሆነ የወደቅኩት ነገር ይኖራል። ሁሌ ህይወት መጥፎ አይደለችም ብዬ ነው የማስበው። እና ለዛውም አርጅቼም ቢሆን ያረኳቸውን ነገሮች ሳስብ ደስ ነው ይለኝ የሚገባው። ደስ ብከፋም የሆነ ነገር at least ጥሬያለሁ በዛ ሰዓት። እና ለምን nihilist ስ ይሆናል? ለምን አማኝስ ይሆናል? ለምን ከነ ሙላቱ አይቀበልም? የኔ ጥያቄ።
እሺ፣ አመሰግናለሁ። በተለይ የዛሬው ፕሮግራም ያው የዚህ ወቅት የሆነ ወረርሽኝ የሆነ ነገር አለ። በተለይ እሺ ወረርሽኝ የሆኑ ነገሮች አሉ። ለምሳሌ ራስን ማጥፋት ምናምን ተያይዞ እና I think ይህን ፕሮግራም ቢከታተሉት ብዬ recommend አደርግ ነበር። እና ከዛ ጋር ተያይዞ ምክንያቱም ህይወታችን ከህይወት ትርጉም ማጣት ጋር ከምናምን ተያይዞ ስለሆነ ይህን ውሳኔ ሰዎች የሚወስኑት እና በጣም ጠቃሚ የሆነ ርዕስ ሆኖ አግኝቼዋለሁ። ከነዛ መካከል እንግዲህ የተወሰኑ ጥያቄዎች አሉኝ። ጥያቄዎችን በተመለከተ ምናልባት የሙያ ቃላትን ምናምን ልሳሳት እችላለሁ። ለዚህ ፍልስፍና ጋር ተያይዞ ያሉት ነገሮች ትንሽ አዲስ ልሆን ስለምችል ማለት ነው። እና ከመጀመሪያ ስጀምር የጠየቀው ጥያቄ ነበረ፣ በጥያቄ ነበር የተነሳውና አእምሯችን ስለ ራሱ ሞት ማሰብ ይችላል የምትለዋን ጥያቄ እኔ በእኔ በኩል ስረዳው ምንድነው ሁልጊዜ እሱን እያሰብን መኖር ብንኖር ጥሩ ነው ወይ? ማለት መርሳት ባይኖር ይህንን እየረሳን ባይሆን ኖሮ ስለ ሞት ማለት ነው፣ መሞታችን እየረሳን ባይሆን ኖሮ ህይወት ከባድ አይሆንብንም ነበር ወይ? ማለት ደስተኛ ሆነን እንድንኖር ያደርገናል ብዬ አስባለሁ። መርሳት ስላለ በኋላ እንሞታለን፣ ሞት አለ። ነገር ግን ስለምንረሳው ጥሩ ህይወት እንኖራለን ብዬ አስባለሁ። ምክንያቱም ሁልጊዜ ስለ ሞት ካሰብን ዛሬን በደንብ መኖር አንችልም ብዬ ስለማስብ ማለት ነው። እና ከዚህ angle እንዴት አየው የሚለው ነው። ሌላው እንግዲህ በየትኛው ዘርፍ እንደሆነ ባላውቅም በ concept ደረጃ ነው ያዝኩት። ፈጣሪ የህይወት ትርጉም የሚያስቀምጠው ለራሱ ዓላማ ነው የሚል ሀሳብ ተነስቷል። እና እንግዲህ እዚህ ጋር ፈጣሪ ያስቀመጠው የህይወት ዓላማ ለራሱ ጥቅም አይደለም፣ ለኛ ነው። ማለት ልክ እንደ አንድ አማኝ ራሴን ቆጥሬ እንትን ስመለከት ማለት ለራሱ ጥቅም እኛን ስለሚጠቅመን ነው። ያ ነገር ለራሱ ብሎ ሳይሆን እኛን ስለሚጠቅመን ስለሚያውቅ ለራሱ የሆነ ነገር ስለሚጨምርለት ምናምን ሳይሆን እኛን ስለሚጠቅመን ስለሚያውቅ ይህንን ነገር አስቀምጧል። ምክንያቱም እሱ ጋር የሚያደርገን እኛ ስለ ራሳችንም ስለማናውቅ ደካማ ፍጥረቶች ስለሆነ ስለ ራሳችንም ስለማናውቅ እሱ የበለጠ ስለሚያውቅልን በዛ በኩል ነው የሚለው ነው። ሌላ ፈጣሪ ለምርጫችን ተጽዕኖ አድርጓል ወይንም ደግሞ የህይወት ትርጉም ያ ነው ያ ነው እንድንል ተጽዕኖ አድርጓል የተባለ ሀሳብ ተነስቷል። እና ሰጪ ከሆነ ሲጀምር እሱ ህይወት ሰጪ ከሆነ እሱ የፈጠረን እኛን ስለሆነ እኛ ከሆነ ባለቤት ነው እንግዲህ። So የህይወት ትርጉም የማስቀመጥ ወይንም ደግሞ በዚህም ሂዱ እሳቱም ይሄው ውሃው ይሄው፣ ነፃ ፈቃድ ጋር ተያይዞ ያለው ነገር እሳቱም ይሄው ውሃ ይሄው በፈለጋችሁት ሂዱ ማለት አይችልም ሰጪ እስከሆነ ድረስ። እና ከሁለቱ ውጭ ምርጫ ሊኖር ይችላል። ከእሳቱም ከውሃው ውጪ ምርጫ ሊኖር ይችላል። ለዚህ ናቸው ጥያቄዎች። አመሰግናለሁ።